እህቶቼ፣ በተለይ መዳም ቤት የምትሰሩ እህቶቼ ይህንን ነገር ከማድረግ ተጠንቀቁ ማለት ነው። በተለይ ደግሞ አዲስ ለሚመጡ እህቶቼ ይህ ቪዲዮ እንዲደርሳቸው ፈልጋለሁ። እባካችሁ ቪዲዮን like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እንደነገርኳችሁ እኔ ከሁለት ፊሊፒኖች ጋር ነው አብሬ የሚሰራው። አንዷ ከኔ በፊት ያለች ናት። እኔ ደግሞ ከሷ ኋላ፣ አንዷ ደግሞ ሶስተኛዋ ከኔ ኋላ ናት የመጣችው። አሁን 2 አመት ሞልቷታል ማለት ነው። እናም ዛሬ ላይ የተፈጸመ ነገር ስለሆነ ነው። ወላሂ ላዚም ብዙ እህቶቼ ይህን ነገር ሳታውቁ ይህን ነገር የምታደርጉ ከሆነ ራሳችሁን አደጋ ውስጥ ስለምትከቱ ነው። እኔ የእኛ ልጆች ብዙዎቻቸው ይህን ነገር ያደርጋሉ ብዬ አላስብም። አንዳንዶቻችሁ ደግሞ ይህን ነገር ልታደርጉ ትችላላችሁ ማለት ነው። በተለይ ደግሞ አዲስ ስትመጡ ምን እንደሆነ ስለማታውቁ ማለት ነው። እና ዛሬ ወላሂ መዳሜ አንዷን ሰራተኛ በጣም ነው እንትን ያለቻት። ወላሂ ስልኳን እስከ መቀማት ደርሳለች ማለት ነው። ለምን ብትሉ ሻንጣዋ ሳይቀር ነው የተፈተሸችው ማለት ነው። እና ይህም ነገር ምንድን ነው የተፈጠረው ልትሉኝ ትችላላችሁ። እና መዳም ቤት ስትሰሩ የመዳምን እቃ የምትጠቀሙ፣ በተለይ የመዳምን ልብስ ሳይኖራችሁ፣ ጥሩ ልብስ ስለሌላችሁ ብቻ ወይ አዲስ መታችሁ ምንም ነገር ስለማታውቁ ለቤተሰቦቻችሁ የሆነ በጥሩ ሁኔታ ላይ እንዳላችሁ ለማሳወቅ የመዳምን ልብስ የምትለብሱ እህቶቼ፣ በተለይ በአሁኑ ሰዓት ላይ ሁሉም ቤት በሚባለው ደረጃ ወላሂ ከ199ኙ ቤት ካሜራ አለ ማለት ነው። ለምን በዚህ ሰዓት ላይ ሁሉም ካሜራ ስለሚጠቀምና መዳም ወፍራም ናት። የልጆቹን ልብስ ነው ለብሳ የተገኘችው ማለት ነው። ካሜራ ላይ ነው ዛሬ በአጋጣሚ እንትን ውጭ ላይ ዝም ብሎ የሆነ የቤቱን ጀረስ የሚነካካ ሰው ስለነበረ ልጁ ጠርጥሮ ማን ነው፣ ለምንድን ነው ሁሌ ለሊት ለሊት እንትን የሆነ ነገር እንትን ድምፅ ይሰማኛል ብሎ ካሜራውን እንትን ለማለት ሁሉም ቦታ ያለውን ካሜራ check ማድረግ ተጀመረ ማለት ነውና ለካ ሴቷም ክፍልና ልጆቹ ክፍል ላይ እንትን አለ፣ ልጆቹ ክፍል ላይ ካሜራ አለ። እኔ ይህንን ነገር አላውቅም። ውጭ ላይ ካሜራ ሁሉም ቦታ ላይ ካሜራ እንዳለ አውቃለሁ፣ ግን የልጆቹ ልብስ ማስቀመጫ ክፍል ላይ ካሜራ እንዳለ ማናችንም አናውቅም። ግን ቢኖርም ምንም አይደለም። አልሐምዱሊላ እኔ ስራዬን እንጂ አውቄ የምሰራው የራሴ የሆነ ክብር አለኝ ለራሴ ማለት ነው። በተለይ ደግሞ መዳም ቤት ካሜራ ኖራ አልኖራ እኔ አላህን ፈርቼ ፈጣሪን ፈርቼ እንጂ የምሰራው ለሰው ብዬ ስላልሆነ ካሜራ ቢኖር ባይኖር ምንም አይመስለኝም። ስለዚህ ምንድነው የተፈጠረው መሰላችሁ? ልጆቹ ክፍል የራሳቸው የሆነ የልብስ ክፍል አላቸው ለብቻው ማለት ነው። ለካ ልብሱ ክፍል ላይ ካሜራ አስቀምጠዋል ሰዎቹ ማለት ነው። አይታይም፣ ወላሂ ላዚም አይታይም። የሆነ በቃ እንትን ይሄ ታውቃላችሁ፣ እንትን አሁን ለምሳሌ የሆነ ልብስ መስቀያ ምናምን የምታደርጉበት አይነት ነገር አለ። እሱ ነው ለካ። ሄጄ ልቀርጸው ፈልጌ ነበር። ለምን ስለሚቀርጸኝ እንደ እንትን ስልክ ካሜራ ከፍቼ እንትን ክፍሏን የሚቀርጽባት ይመስላታል ብዬ አልቀረጽኩትም። ግን ካገኘሁት ፎቶውን እዚህ ጋር አስቀምጥላችኋለሁ ማለት ነውና ምን መሰላችሁ? ለካ የልጆቹ አሁን ቤት ውስጥ አሉት ሶስት ሴት ልጆች አሉ። ትልልቅ ናቸው። ሁለቱ ትንንሾች ናቸው። ሶስቱ ትልልቆች ናቸው ማለት ነው። እነሱ ደግሞ ትንሽ ከኔ ቀጫጫ ናቸው ያሉት ሰራተኞች እንዳልኳችሁ። ያቺ እድሜዋም ገፋ ስላለ ወደ 40 ምናምን አመት ስለሆናት የመጀመሪያዋ እሷ ምንም አይነት ነገር እንትን አትልም፣ ትልቅ ሴት ናት። ይቺ ደግሞ 29 አሁን ወደ 30 ገብታለች። በቃ የሆነ በቃ ለወንዶች መላክ ትፈልጋለች፣ ከወንዶች ጋር ታወራለች። እንዲሁም ደግሞ በቃ የልጆቹን ልብስ ለካ ፎቶ የነሱን ልብስ ክፍሏ ወስታ ለብሳ ፎቶ ስትነሳ አንዷ ልጅ አይታታለች። በምታንኳኳ ሰዓት ልብሱ ለብሳ ከፍታላታለች። ግን ልብሱን መሬት ላይ እሷ ክፍል ላይ ስላየችው ሄዳ ለመዳሟ ትናገራለች፣ ለመዳማችን ማለት ነው። ከዛ ሴቷ ደግሞ ጠረጠረቻት። ከዛ በአጋጣሚ ደግሞ ስልክሽን ስጪኝ ትላትና ስልኳን ትፈትሻለች ማለት ነው። ስልኳን በምትፈትሽ ሰዓት የልጆቹን እንትን ፎስታን ወይም ደግሞ እንትን ፎስታን፣ አዎ ፎስታን ነው የሚባለው አይደለ?
ለብሳ ለብሳ የልጆቹን ጂንስ ጃኬቱን እንዲሁም ደግሞ የልጆቹን ትሪንግ የሚሉት ይሄ አንድ ላይ ኮምቦሌቱን ለብሳ ለብሳ ለካ እየቀረጸች ስልኳ ላይ ያስቀምጣለች ማለት ነው። ገብቷቸዋል። የልጆቹ ልብስ ለእሷ ስለሚሆናት ከዛ ዛሬ ስልኳ ተፈትሾ ወላሂ ላዚም በጣም ነው የሰደበቻት፣ በጣም ነው ያመናጨቀቻት። አሁን በዚህ ወር ውስጥ አሁን ይሄንን ቀጣይ ወር ነበረ ሄዳለሁ ያለችው፣ አሁን ይሄ ወር ሲያልቅ ትሄጃለሽ ተብላለች ማለት ነው። ገባችሁ? በዚህ 5 ቀን 3 ቀን ውስጥ አሳፍርሻለሁ ብላታለች ማለት ነው። እና ለምን ይሄን ያደረግሽ ደግሞ ልብሱን እንትን ሻንጣሽን ክፈቺ ተብላ ሻንጣዋ ሳይቀር ልብሷ ሳይቀር ተፈትሾ ለካ የልጆቹን እንትን ፎስታን አንስታ እንትኖ እቃ ውስጥ ጨምራለች። ገባችሁ? አንድ ሁለት ፎስታኖችን ሲፈልጉ አላገኙትም። ከዛ በፊት በቃ እንትን ወይ ጓደኛቸው ቤት ሄደው ረስተውት ነው ብላ ሴቷ ረስተዋለች ማለት ነው። እና ዛሬ ሻንጣው ሲፈተሽ፣ የልጅቷ ሻንጣ ሲፈተሽ ሁለት ፎስታን ሻንጣዋ ውስጥ ተገኘ። እንዲሁም ደግሞ ለብሳ ፎቶ የተነሰችው እንዳለ የልጆቹ ልብስ ነው ማለት ነው። እና ዛሬ ወላሂ ለአዚም ልጅቷ ስታለቅስ ነው ያለችው። በጣም ስታለቅስ ነው ያለችው። ይህ ነገር ደግሞ የተፈጸመው በቃ ይህንን ባለማወቅ በቃ እንትን ፎቶ አንስታ ለጓደኛዋ ለመላክ ደግሞ ከወንዶች ጋር ብዙ ጊዜ ታወራለች። የወንዶችን ፎቶ ራሱ ደግሞ የብልግና ቪዲዮ ስልኳ ላይ ተገኘ ማለት ነው። የዋናው ዋና ደግሞ ልብሱ ውስጥ ቀላል ነው፣ እሺ ይሁን። የብልግና ቪዲዮ ስልኳ ላይ ተገኝቶ እንዳለ ስልኳ format ተደርጎባታል። የልጆቹም የህፃናት ሁለት ህፃናቶችን ትይዛለች። አንዷ 6 ዓመታቸው ነው፣ ግን አንዷ ስለሚያማት እግሯን ማንቀሳቀስ ምናምን ስለማትችል እሷን ነው የምትይዘው። ማነው መንቀሳቀስ አትችልም ልጅቷ እና የእሷ ተቀጣሪ ናት። ገባችሁ? ከዛም የልጆቹን ራሱ ፎቶ አንስታ ስልኳ ላይ አስቀምጣ ነበረ። Format ተደረገ። አንዷም ስልኳ ተፈትሿል። እኔ ግን ብዙ ጊዜ ልጆቹን ቀርጽሽ ላክልኝ ስትለኝ ቀርጬ እልክላታለሁ። ስልኬ ላይ ይቀመጣል። አሳየኋት፣ ምንም አላለችኝም። ግን እኔ አጥፍቼዋለሁ። ምንም አያደርግልኝ የእነሱ ፎቶ ምን ይጠቅመኛል? ግን ዋናው ነገር እህቶቼ የአረብ ልጆቹን ፎቶ አታንሱ ያለ ፍቃዳቸው ማለት ፈቅዶላችሁ እንኳን ብታነሱ የተጣሉ ቀን በሌላ ነገር ነው እንትን የሚሉት፣ ያ በሆነ በቃ ያልሆነ ነገር ውስጥ ያስገባችኋል ማለት ነው። ደግሞ የመዳም ወላሂ የመዳምን ልብስ ሊለብስ የፈለገ ቢያምር በህይወቴ ማለት ነው የመዳምን ልብስ ለብሼ አላውቅም። ለምን አንድ ቀን አዲስ ሆኜ ራሱ ማለት ነው አሁን ራሱ ወላሂ ጥሩ ልብስ የሆነ በቃ ለልጆች እንዲሁ ደግሞ የሆነ በቃ ይሆን ይሻል ብላ የሆነ ፉስታን ምናምን ምርጥ ምርጥ አንዴ ለብሳ ወይ አንሳታል ትሰጠኛለች። ወላሂ ላዚም ሳላጥበው አልለብስም። ደግሞ እነሱ ቤትም አልለብሰው። ከፈለኩ ቤት ወስጄ ሻንጣ ላይ አጥቤ ሻንጣ ውስጥ አስቀምጠዋለሁ እንጂ ሀገር ከገባው ለቸገረው ሰው እሰጣለሁ ብዬ ሻንጣ ውስጥ እንትን እላለሁ እንጂ የእነርሱን ልብስ በህይወቴ ለብሼ አላውቅም። ገባችሁ? ስለዚህ በጣም ነው የምጠየፈው። ለምን እንደሆነ አላውቅም። ገባችሁ? የሆነ በቃ እኔ እንጃ እንኳን የእነሱን ልብስ ልለብስ ቅርና እኔ ለብሼ ያስቀመጥኩትን ልብስ የምለብሰው ጊዜ አጥቼ እንዲሁ ነው የተቀመጠው። አመት በአመት እንትን እያለፈበት ነው እና አላህ በሰላም ለሀገራችን አብቅቶን ይህንን ነገር በሰላም እናሳልፍ አላህ አድርገን። እህቶቼ ጥንቃቄ አድርጉ፣ ጥንቃቄ አድርጉ እባካችሁ።